ሩበን አሞሪም አሁን ላይ ቀዩ መስመር ላይ ይገኛሉ ብዬ አስባለሁ። ከአራት የፕሪሚየር ሊግ ጨዋታ ሁለቱን ተሸንፈዋል፣ አንድ አቻ ወጥተዋል፣ አንድ ማሸነፍ ችሏል። የትላንትናው የሲቲ ጨዋታ በጣም ከባድ ነበር። ሃላንድ በድጋሚ ዩናይትድ ላይ ሁለት ጎሎችን አስቆጥሯል። ፎደንም እንደዚሁ አንድ ጎል ማስቆጠር ችሏል። ሩበን አሞሪም እኔ አጨዋወቴን አልቀይርም፣ ስትፈልጉ ቀይሩኝ አይነት የሚል ምላሽ ነው የሰጡት። ሩበን አሞሪም በዚህ አጨዋወት እስከ ድረስ ይዘልቃሉ ወይስ ዩናይትዶች ያባሩታል የሚለውን ነገር እና የሲቲን ጨዋታ እንመለከታለን። የራሳችሁን አስተያየት comment ላይ ታስቀምጡልኛላችሁ። እኔ የተሰማኝን ነገርና ያየሁትን የተመለከትኩትን ነገር በዚህ ቪዲዮ share አደርጋችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮዎቹ እንሂድ። በአሰልጣኝነት ስራ ውስጥ በጣም ቀላሉ ስራ ብዬ የማስበው ነገር 11 ተጫዋቾችን መምረጥ ነው። የመጀመሪያ አሰላለፍ ላይ ቋሚ 11ዎችን መምረጥ ለአሰልጣኞች በጣም ትልቁና ቀላሉ ስራ ነው። በቃ አይደል? 11 ተጫዋቾችን መምረጥ ምንም የሚያስቸግር ነገር አለው ብዬ አላስብም። ጥሩ በረኛውን፣ ጥሩ ተከላካዩን፣ ጥሩ አጥቂውን፣ ጥሩ የመሀል ሜዳ ተጫዋቹን መምረጥ በጣም ለአሰልጣኙ ቀላሉ ስራ ነው ብዬ አስባለሁ እና ሩበን አሞሪም ይሄ ነገር የከበዳቸው ይመስለኛል። ተደጋጋሚ ስህተቶችን እያየሁባቸው ነው። ከመጡበት ቀን አንስቶ እስካሁን ድረስ ተከታታይ የሆነ ጨዋታ ቋሚ 11 የተመለከትንበት የለም። I know የተወሰኑ ጉዳቶች ምናምን ነገር አሉ። ግን ጉዳቶች ላይ በተጎዱት ተጫዋች ልክ በእነሱ performance ሊያደርግ የሚችል እዛው ቦታ ላይ የሚገኝ ተጫዋች እዛው መተካት የሚችሉበት አጋጣሚ አለ። ግን ሩበን አሞሪም ተጫዋችም ሳይጎዳ ነው እንደዛ ቡድኑን ቅርጽ አልባ ያደረጉት እና በተለይ የኤሮፓ ሊጉ እና የፕሪሚየር ሊጉ ጨዋታዎች የምናስታውስ ይመስለኛል። የኤሮፓ ሊጉ ላይ እስከ final ድረስ ለመድረስ እና final ዋንጫውን ለማሳካት ሲሉ ተጫዋቾችን save ለማድረግ እየሞከሩ ነበር። ከዛ የፕሪሚየር ሊጉ ላይ ቡድን ያለው ሌላ ነው፣ የኤሮፓ ሊጉ ላይ ያለው ቡድን ሌላ ነው እና ቅርጽ አልባ ሆኖ ነበር። ምናልባት ትዝ የሚላችሁ ከሆነ አርቴታ ፕሪሚየር ሊግ ላይም ሻምፒዮንስ ሊግ ላይ አንድ አይነት ነገር ነበር የሚጠቀሙ። ሊቨርፑል እንኳን አረጋግጧል እስከሚባልበት ድረስ ቡድኔ ቅርጽ ይዞ እንዲሄድ እፈልጋለሁ አይነት ምላሽ ነበር ሲሰጥ የነበረው እና ሩበን አሞሪም ያን ነገር ማድረግ አልቻሉም። አሁንም አዲስ season መጣ። በአዲሱ season ከአራቱ የፕሪሚየር ሊግ ጨዋታ ላይ የተለያየ አይነት አጨዋወት ነው የተመለከትነው ብለን መናገር እንችላለን። የአርሰናሉ ጨዋታ ላይ ዶርጉ በቋሚነት ነበረ፣ አማድ አልነበረም በቋሚነት። ከዛ አማድ ተቀይሮ ገባ፣ ዳሎ ነበር በዛኛው በኩል የነበረው። በሚቀጥለው match ስንመጣ ደግሞ አማድ ጀመረ፣ ዳሎ bench ሆኖ ቀጠለ። ከዛ በ next ጨዋታ ደግሞ ዶርጉ ቁጭ አለ፣ ዳሎ ጀመረ እና የሆነ የመሀል ሜዳው መቀየሩ ያለ ነገር ነው። መሀል ሜዳ ላይ ካስሜሮ ምናምን ይቀመጣል፣ ካስሜሮ ይጀምራል። ከዛ false nine ነው አጥቂ ነበራቸው፣ ግን በ false nine እየተጫወቱ ነበረ የሶስቱንም ጨዋታ። የዚህኛውን አራተኛውን የሲቲን ጨዋታ ግን ቤንጃሚን ሴስኮ የመጀመሪያውን starting 11 ላይ ጀመረ። ስለዚህ ማቲያስ ኩኛና ማውንት ስለሌሉ የ10 ቁጥር ቦታ ባዶ ነው። የ10 ቁጥር ቦታውን ያሻሽሉታል በብሩኖ። ብሩኖ 8 ቁጥር ቦታ ላይ ሆኖ በጣም የተሳሳተ ነው፣ በጣም የተተቸ ነው ምናምን ነገር ለዛ የሚሆን ተጫዋች አይደለም እያለን ነበረ። ምናልባት እንደው ማቲያስ ኩኛ ስለተጎዳ ይህን advantage አግኝቶ ብሩኖ እዛ ቦታ ላይ ይገኛል ብለን እያወራን ነበር። በቃ የራሳችንን ሀሳብ። ከዛ የመሀል ሜዳ ተጫዋቾች ካስሜሮ እና ማኑኤል ኡጋርቴ ወይስ ሜኑ እያለን ነበርና ጨዋታው ሲጀመር ግን lineup ስናየው እንደዚህ አይነት አሰላለፍ አይደለም አሞሪም የተጠቀሙት። ጭራሽ ብለው አማድን አንጥተው የቀኝ 10 ቁጥር ቦታ ላይ ያስቀመጡት። አማድ ለረጅም time አማድ አልነበርም፣ ያ የምናውቀውን አማድ አልነበርም እዛ ቦታ ላይ። ማዝራዊ ከወጣና ትክክለኛው ቦታ ላይ ከተመለሰ right wing back ላይ ሲሆን ነው አማድን የተመለከትነውና አንደኛ ያንን ቦታ በጣም waste አድርገውታል። Advantage መጠቀም ይችሉ ነበር። እዛ ቦታ ላይ ብሩኖ ሆኖ ቢሆን ኖሮ ብራይን ምቤሞ ሲፈጥር የነበረውን ነገር ብሩኖ መፍጠር ይችል ነበር። ብሩኖ zero touch ነው በቃ penalty box ውስጥ ያደረገውና ዶርጉና ብራይን ምቤሞ ናቸው more የተሻለ ያደረጉት እና ያንን ስንመለከት አማድም ይሄን ያህል ከፍተኛ የሚባል ነገር አላሳየም እና ሩበን አሞሪም ቀላሉን ስራ አክብዶት ራሳቸው ላይ ጣጣ እየፈጠሩ ነው። ብሩኖ የፎደንን ጎል ስንመለከት በምስል የምታስታውሱት ከሆነ ፎደን ላይ በጣም ግልጽ የሆነ ስህተት ነው የሰራው። ቆሟል። ፎደን አሁንም መጥቶ ቴስታ ገጭቶ ነው ያገባውና ምናልባት የስሚዝሮ ጎል የፉላሙ ጨዋታ ላይ ሳወራ ሰምታችሁኝ ከሆነ ብሩኖ ቆሞ ነበረ። ስሚዝሮ ከኋላው መጥቶ ነው ያንን ኳስ ነካ አድርጎ ያገባው እያልኳችሁ ነበርና ተመሳሳይ ስህተቶችን ከብሩኖ እየተመለከተ ነው። የአርሰናሉ ጨዋታ ላይም እንደዚሁ በቃ ኳሱን clear በአንድ ማድረግ የሚችለውን ኳስ ሲቀባበል ኮርና ወጣ፣ ኮርና ጎል ሆነና በብሩኖ የተነሳ ሶስት የፕሪሚየር ሊግ ጨዋታዎች ላይ ነጥብ ጥለናል፣ ተሸንፈናል ማለት እንችላለን። ብሩኖ ግን ብሩኖ ስለሆነ ብቻ አይደለም፣ የአሞሪም ስህተት ነው ብዬ መናገር እችላለሁ። እዛ ቦታ ላይ ትክክለኛውን ተጫዋች ማስቀመጥና ማሰለፍ እስካልቻሉ ድረስ ትክክለኛ ውጤት ይመጣል ብዬ አላስብም። አጨዋወታቸው ይህን ያህል መጥፎ የሚባል አይደለም። በቃ ታክቲኩን ማሳየት ችሏል። የተሻለ ነገር አሁንም create እያደረገ ነው። Chance create ማድረጉ አልቀነሰም። Chance create እያደረጉ ነው፣ ጎል እየሞከሩ ነው፣ ግን ማግባት ነው ያቃታቸው። ሲቲ ላይ ብቻ አይደለም ጎል ማግባት ያቃታቸው፣ መደዳውን መጥተዋል። ከአርሰናል ጨዋታ፣ የፉላሙ ጨዋታ ላይ ትንሽ በርንሌ ጨዋታ ይሻላል፣ ሶስት ጎል ምናምን ስላገባን ነው እንጂ ይሄን ያለም እዛ ላይ chance create እንዳደረግ ነው ጎል አግብተናል ማለት ይከብደኛል። First half ብዙ ጎል ማስቆጠር እየቻለን ነበር፣ እንደዛ ሆነን የወጣ ነውና አሁንም የሲቲ ጨዋታ ላይ chance create አድርገናል፣ ግን ደግሞ ጎል ማስቆጠር ችግር ነበረብን። ብሩኖ ፈርናንዴዝ የ10 ቁጥር ቦታ ላይ ጀምሮ ቢሆን ኖሮ ሜኑና ካስሜሮ ቢጣመሩ ወይ ደግሞ ሜኑና ኡጋርቴ ቢጣመሩ ጨዋታው ምን ያህል ይቀየራል የሚለውን ነገር ማሰብ እንችላለን። ሩበን አሞሪም ለምንድን ነው ሜኑን የዚህ ያህል bench ለማድረግ ችክ ያሉበት የሚለው ነገር እየገባኝ አይደለም። ልጁ ልቀቁኝ አለ፣ እንደማያጫውቱት እርግጠኛ ሆኗል። ከአንዴም ሁለቴ ነው ዝውውር መስኮቱ ሳይዘጋ ይጠይቃቸው፣ ግን ደግሞ ሊለቁት ፈቃደኛ አልሆኑም እና ፍቃድ ለልጁ ቦታ አለኝ፣ የሆነ እቅድ አለኝ ምናምን ነገር ሲባል ቢያንስ በዚህ አጋጣሚ ሁለት ተጫዋቾች ተጎድተውበታል። 10 ቁጥር ቦታ ላይ ሊጫወቱለት የሚችሉት ማውንትና ማቲያስ ኩኛ ተጎድተዋል። ስለዚህ አንድ ያለ 10 ቁጥር ነው ወስደህ ብሩኖን እዛ ቦታ ላይ ትክክለኛ ተጫዋች ማሰለፍ ይቀላል። የ right wing back ተጫዋች አንተ 10 ቁጥር ቀኝ ቦታ ላይ ማሰለፍ ይቀላል። የትኛው ነው በጣም ቀላሉ ነገር? ይሄ ምንም ማሰብ የሚጠይቅ አይነት ውሳኔ አይደለም። ራሱ እንዲሁ ስታስቡት ራሱ አይ ብሩኖን ወደፊት አድርጎ እዛ ካስሜሮና ማኑኤል ኡጋርቴን ወይ ደግሞ ካስሜሮንና ሜኑ ምናምን ማለት ይቻላል። ቀላሉ ነገር ነውና የብሩኖን ድጋሚ ያስወቀሱት፣ የፎደን ጎል ብሩኖ ተዘናጋ። ማኑኤል ኡጋርቴ ዶርጉን ተከትሎት ምን ያህል እንደሄደ አይተናል። ሉክ ሾን አልፎት እንኳን ዶርጉን ተከትሎት ኳሱን አስጥሎ ሁለተኛ ጊዜ ነው ዶርጉ ኳሱ ሲደርስ cross ማድረግ የቻለው እና ማኑኤል ኡጋርቴ የዛን ያህል ሮጦ ተከትሎታል። ምናልባት ካስሜሮ ምናልባት ሜኑ ቢሆን ኖሮ የፎደንን ቦታ cover እንደሚያደርጉት በጣም እርግጠኛ ነኝ። የ midfielder ኡ ቦታ አንደኛው midfielder እየተሯሯጠ ነው፣ አንደኛው midfielder ግን ቆሞ እያየ ነበር የብሩኖ ማለት ነው። እና ይህንን ስንመለከት በጣም ከባድ ነገር ነው። ሩበን አሞሪም የብሩኖን ቦታ የማይቀይሩት ከሆነ፣ ብሩኖን bench ለማድረግ የማይወስኑ ከሆነ አጨዋወቴን አልቀይርም፣ በዚህ አይነት መንገድ ነው የመጣሁት፣ ይሄ እኔ መገለጫ ነው የሚሉት ነገር ልክ በተሸነፍኩ ቁጥር ይሄ ጥያቄ ለምን እንደሚነሳ አላውቅም ምናምን እያሉ ነው። እና ግን ተጫዋች ምርጫ ላይ ነው ችግራቸው። እኔ 3-4-3ን ይቀይሩት ከሚሉት ወገን አይደለሁም። ተጫዋች ምርጫ ላይ ግን ትልቅ ችግር አለባቸው። በቃ ሶስቱ ተከላካዮች በጣም አሪፍ ናቸው። ሌኒ ዮሮ፣ ማቲያስ ዴሊት፣ ሉክ ሾ። ሉክ ሾ ትናንትና ከሶስት የፕሪሚየር ሊግ ጨዋታ ካየነው የተለየው ሉክ ሾን ያየነው። ስህተቶችን በቃ የተሳሳተ ሉክ ሾን አየነው። ዶርጉ እንደዛ አለፈው። ሃላንድም ሁለተኛውን ጎል ሲያስቆጥር በቀላሉ መንገድ ነው ገፋ ነገር አድርጎት chip ያደረገው ነው እና በአንድ ጨዋታ ላይ mistake የመስራት አጋጣሚ ሊኖር ይችላል። ግን ደግሞ ከሶስቱ ጨዋታዎች አሪፍ እንቅስቃሴ አድርጓል። እሱ ግልጽ ነው፣ ምንክደው ነገር አይደለም። ሉክ ሾ አሪፍ ተንቀሳቅሷል በሶስቱ የፕሪሚየር ሊግ ጨዋታ ላይ። የሲቲ ላይ ግን መጥፎ ነበረ። ሁለት ጎሎች በሱ የተነሳ ተቆጠረብን። ሌላ ትልቅ ስህተት የሰሩት ደግሞ ሃሪ ማጉዌርን አስገቡት፣ ሌኒ ዮሮን አስወጡት። ሃሪ ማጉዌር ይህን ያህል ፈጣን ተጫዋች እንዳልሆነ እናውቃለን። የሶስተኛው የሃላንድ ጎል ሲገባ ምን ያህል ሃላንድ ጋር ደርሶ ላያስቆመው እንደሚችል በጣም እርግጠኛ ነበር እና አንድ አልታይ ነበረ። አልታይ እንደዚህ አይነት save ኦችን ሊያደርግልን የማይችል በረኛ እንደሆነ በጣም ግልጽ ነበር። ሴን ላመንስን ያላስገቡበት reason ያው የታወቀ ነበረ። ለሊጉ አዲስ ነው፣ ገና ነው ምናምን ነገር ብሎ አልታይን አስገቡት። ግን ደግሞ ለቦታው አዲስ የሆነውን ተጫዋች አማድን አምጥተው 10 ቁጥር ቦታ ላይ ያደረጉትና አንዳንዴ የሚያወሩት ነገር እና የሚወስኑት ውሳኔ ሁሉም ተጫዋች ላይ እና ሁሉም ቦታ ላይ ቢሆን ደስ ነበር የሚለኝ። ከዚህ በፊት ቴንሃግ ምናልባት እዚህ የሚላችሁ ከሆነ የ10 ቁጥር ቦታ ላይ ማዝራዊን አምጥተው በጣም ሲሳቅባቸውና ብዙ ነገር ሲያስብል ነበር። አማድን እዛ ቦታ ላይ ሲያደርጉት ለምን ብዙ ሰው እንዳልተቻቸው እየገባኝ አይደለም። ሽንፈት ስለሆነ ውጤቱን ያስተቻቸው እንጂ የተጫዋቾቹ ቦታ መቀያየር ምናምን ነገር አይደለም ያስተቻቸው ያለው። በቋሚ 11 ውስጥ ሁለት ትክክለኛ ቦታቸው ያልሆኑ ተጫዋቾችን ተጠቅመዋል። የ10 ቁጥር ቦታ ተጫዋች 8 ቁጥር ላይ፣ የግራ ክንፍ አጥቂ የቀኝ በኩል 10 ቁጥር ቦታ ተጫዋች አርገውት ልጁን አድክመውት ነበር ብዬ መናገር እችላለሁ። ማዝራዊ ጥሩ እንቅስቃሴ አድርጓል። በሱኛው ትክክለኛ ውሳኔ ነው ያሉት። እነዚህ የሚያጠቃ ቡድን ሲመጣ ቀኙ ላይ በጣም አሪፍ አጥቂ ሲኖራቸው ትክክለኛ ውሳኔ ነው። ዶርጉ በዛ በሉክ ሾ በኩል ሄዶ ነው ጎል ማስቆጠር assist ማድረግ የቻለው ለፎደን ማለት ነው። እና ያንን ስንመለከት ማዝራዊ ምን ያህል አሪፍ ነገር እንደተንቀሳቀሰና ወደ ጎልም ሲሄድ እንደነበረ አይተናል። ግን በቀኙ ሲሄድ ዶርጉ ነበር ብቻውን ሲለፋ ብለን መናገር ይችላሉ። ዶርጉ ይሄዳል። ዶርጉ ኳሱን cross ለማድረግ ይሞክራል። ለሲስኮ ተከላካዮቹ ይወጡበታል እና የሆነ የተበላ ቁማር አጫወት ነበር ሲጫወት የነበረው ሩበን አሞሪም። መሀል ላይ ምንም ሊፈጥረው የሚችልበት chance ምንም አልነበረም። ብራያን ምቤሞ ወደ ግራው እያጋደለ እየተጫወተ ነበር። ዶርጉ ብቻውን ነው፣ የሚቀባበለው ሰው አልነበረም። አማድ ብዙ እዛ ቦታ ላይ አልነበረም። የቀኙ 10 ቁጥር ቦታ ላይ ማቲያስ ኩኛ እንደሚጫወት አይነት አልነበረም። ማቲያስ ኩኛ በመሀል ሰንጥቆ ገብቶ የሆነ ነገር ይፈጥር ነበረ። ግን ያንን ነገር ከአማድ አላገኘነውም። አማድንም ተጠያቂ ማለት ከባድ ነው። ብሩኖ እዛ ቦታ ላይ ቢሆን ግን ብሩኖ ይህንን ነገር ይፈጥራል። ብሩኖ እዛ ቦታ ላይ ሲሆን assist ያደርጋል፣ chance create ያደርጋል፣ ጎል ያስቆጠራል። እና ይህንን ነገር የምናይበት አጋጣሚ የአራተኛ ሳምንት ጨዋታ አግኝተን ነበረ። ሩበን አሞሪም በራሳቸው ውሳኔ በራሳቸው ያልሆነ starting 11 አሁንም ተሸንፏል ብዬ አስባለሁ። ያልሆነ ቅያሪም ነው የቀየሩት ብዬ አስባለሁ እና ማኑኤል ኡጋርቴን እያጫወቱ ሜኑ የማያጫወቱበት reason እየገባኝ አይደለም። ማኑኤል ኡጋርቴ የሁለተኛው የሃላንድ ጎል እንዴት እንዳለፈው በሎጪ በጣም ቀላል በቀላሉ ሁኔታ ነው በሎጪ ያለፉት እና እሱን ስንመለከት በጣም ነበረ የሚያናዱ። በቀላሉ እንዴት እግርህን ከፍተህ መጫወት ማለት ከባድ ነገር ነውና የማኑኤል ኡጋርቴ ስህተት እንዳለ ነው። ማኑኤል ኡጋርቴና አልታይ የቋሚ 11 ውስጥ መግባት ከሌለባቸው ተጫዋቾች መሃል አንደኛው ናቸው። ካስሜሮና ሜኑ በጣም የተሻሉ ናቸው ለኔ። ቢያንስ እንደውም ካስሜሮና ብሩኖ ትንሽ ይሻሉኛል። ከማኑኤል ኡጋርቴ ይልቅ የተወሰነ ካስሜሮ ይሻላል። ገብቶም ተቀይሮ የተወሰነ አሪፍ እንቅስቃሴ አድርጓል። ሜኑ ተቀይሮ ገብቶ ያደረገውን እንቅስቃሴ ተመልክተናል እና ይህንን ስንመለከት ለምንድን ነው አንድ ቡድን starting 11 ኑ የዚህን ያህል ችግር የሚሆንበት? አሰልጣኝ በቃ አንድ ወጥ የሆነ starting 11 ካላመጣ መቼም ጨዋታዎችን ማሸነፍ አይችልም። መቼም በቃ በተለይ ደግሞ ተጫዋቾች በየቦታቸው የማይጫወቱ ከሆነና ሩበን አሞሪም አሁን ላይ ቀይ መስመር ላይ ቆመዋል ብዬ አስባለሁ። ማንቸስተሮች እስካሁን ተስፋ አልቆረጡበትም። እስካሁን ድረስ እሱን support እያደረጉት ነው። አሰልጣኝ ማባረሩ መፍትሄ ነው ብዬ አላስብም። ግን ደግሞ እንደ አማካሪ አጠገቡ ያሉ ሰዎች decision ላይ ውሳኔ አብረውት ቢወስኑ በጣም አሪፍ ነው ብዬ አስባለሁ። በቃ ሜኑ starting 11 ላይ መግባት ያለበት ተጫዋች ነው። ብሩኖ ተደጋጋሚ ስህተቶች በእሱ የተነሳ ጎል እየተቆጠረ ነው። ከአራት የፕሪሚየር ሊግ ጨዋታ ላይ ብሩኖ ያልተሳተፈበት ነገር የለም እኮ። በፉላም ጨዋታ አቻ ስንወጣ ፔናልቲ ስቷል። ጎል የተቆጠረበት ስሚዝሮን ተዘናግቶ ቆሞ እያየው ነው። የአርሰናሉ ጨዋታ ላይ ትቶት ነው ኳሱን በቀላሉ ማውጣት ሲችል ኮርና አስወጥቶ ነው። የአሁን የሲቲ ጨዋታ ላይ ፎደን ያገባበትን ምናምና ብሩኖ የማንጠቅስበት ቦታ የለም። ያንን የመሰለ ተጫዋች፣ ያንን የመሰለ ነገር ሲያደርግልን የነበረ ተጫዋች አሁን ላይ ጣታችንን ቀስረን የምንጠቁምበት ተጫዋች ሆኗል እና ይህንን ተጫዋች ብዙ ባያስወቅሰውና ምናልባት bench የመሆን እድል ካገኘ bench የሚሆንበት፣ ከዚያ ማቲያስ ኩኛ በ next እንኳን የቼልሲ ጨዋታ አለ፣ እስከዛ የማይደርስ እንኳን ከሆነ የ10 ቁጥር ቦታ ላይ አጫውቶት ማዝራዊ በዛው ይቀጥል፣ ዶርጉ አለ፣ ከዛ ካስሜሮ ወይ ኡጋርቴ፣ ካስሜሮ ወይ ደግሞ ሜኑ። በጣም ቀላል ውሳኔ። እኔ እንዴት አሞሪም ይሄ ነገር እየታያችሁ ነው አይደለም ብዬ ለማሰብ ይከብደኝ። በጣም ቀላል ውሳኔ። እኔና እናንተ መመልከት የምንችለውን ነገር አንድ አሰልጣኝ፣ አንድ ስራው የሆነ daily ስለዛ ነገር የሚያጠና ሰው፣ daily ተጫዋቾቹ የሚመለከታቸው ሰው ቡድኑ ሲሸነፍ በምንድን ነው የተሸነፈው ምናምን ብሎ stat ኦቹ የሚያይበት፣ ጎሎቹን እያንዳንዱን እንቅስቃሴ የሚመለከትበት አሰልጣኝ ሆኖ የብሩኖ ስህተቶች መመልከት ካልቻለና ለዛ ቦታ የማይመጥን ተጫዋች እንደሆነ ካወቀ ለምን bench ያደረገው የሚለው ነገር ጥያቄ ምልክት ውስጥ ነው። በሚቀጥለው ጨዋታ ላይ ምናልባት starting 11 ኣቸውን ያሻሽላሉ ብዬ አስባለሁ። አሁንም ዩናይትድ ተከታታይ ጨዋታዎችን ማሸነፍ እየቻለ አይደለም። ሩበን አሞሪም ከመጡበት እስካሁን ድረስ ዩናይትድ ሁለት ተከታታይ ጨዋታ ያሸነፈበትን ጨዋታ የምናስታውሰው የለም። ተከታታይ ወጥ የሆነ ቋሚ 11 ያየንበት ጨዋታ የለም። የአሞሪም የ starting 11 decision ገና ከኤሮፓ ሊጉ ምሽት ያ በጣም ሁላችንንም ያስደበረ ምሽት ነው ብዬ አስባለሁ። የዩናይትድ ደጋፊዎችን ጋርናቾን bench አድርጎ በማውንት የጀመረበት፣ ከጋርናቾ ጋር ብዙ ሰጣ ገባ ውስጥ የገባበት ምናምን ነገርና ሩበን አሞሪም ውሳኔዎቹ በጣም ያናዳሉ። ራስመስ ከቡድኑ እስከሚወጣ ድረስ ሊገለገልበት አልፈለገም ነበረ። ራስመስ bench ሆኖ ከ over bench ነው ያደረጉት እንጂ ጭራሽ የአርሰናሉን ጨዋታ፣ የቀጣይ የፉላሙ ጨዋታ ላይ ነበረ። በቃ እስከሚሸጥ ድረስ፣ ናፖሊ እስከሚሄድ ድረስ ተጫዋቹ መሄድ እንዳለበት ይታወቃል። እንደሚሄድም ተስማምቷል። ቢያንስ ሴስኮ fit አይደለም ብለው ካሰቡ በአጥቂ መጫወት ይችሉ ነበር እና ያላቸውን ነገር መጠቀም የማይችሉ አሰልጣኝ ናቸው። ግን ደግሞ አቅም አላቸው። እስቲ ለእኔ እንደዚህ አሁን ያልኳችሁን አገባብ ገብቶ የሚሸነፍ ከሆነ የራሱ ችግር ነው። ግን ብሩኖን ነቅሎ የ10 ቁጥር ቦታ ትክክለኛ 10 ቁጥር አድርጎ ሴስኮን እንደዚህ በቋሚነት የሚቀጥል ከሆነ ይህ ቡድን የማይሻሻልበት ምንም ነገር የለም። አሪፍ ነገር የምናይበት team ይሆናል ብዬ አስባለሁ። Still ተሸነፍን እንጂ መጥፎ እንቅስቃሴ አድርገናል ለማለት ይከብደኛል። ተሸነፍን እንጂ መጥፎ እንቅስቃሴ ነው ለማለት በጣም ከባድ ነገር ነው። እውነት እንቅስቃሴዎቹ ጥሩ ናቸው፣ እንደ ቡድን አሪፍ እየተሰራ ነው። ግን አንዳንድ ቦታዎች ችግር አለባቸው፣ still ችግር አለባቸው። ብራያን ምቤሞ ምን አይነት ምርጥ ተጫዋች እንደሆነ ልነግራችሁ አልችልም።
እንደተመለከታችሁት ነው። በቃ እነዚህ አይነት work rate ያላቸው፣ በቃ እነዚህ አይነት ለጎል የተንሰራሩ ተጫዋቾች ምናምን የሚያስፈልጉ። ዶናሩማ ምን አይነት ትልቅ በረኛ እንደሆነ ያየንበት ጨዋታ ነው። የአየር ኳሶች ላይ ምንም ዩናይትዶች እንዲያስነካቸው አልፈለገም። ሲወጣ በቃ ትክክለኛ timing ኡን ጠብቆ ነው የሚወጣው። በቃ ኳሱን በእጁ እየነካ ነው የሚያስወጣው። የብሬን ምቤሞን ያንን የመሰለ ኳስ እንዴት እንደመለሰው። ዩናይትዶች ኦናናን መልቀቃቸው ላይቀር ነገር ከማርቲኔዝ እና ከዶናሩማ ምርጫ እያላቸው እንደዚህ ልምድ ያላቸውን በረኞች አምጥተው መሰንቀር ሲችሉ ልምድ የሌለውን ታዳጊ ወደፊት ያገለግለናል የሚለውን ነገር አምጥተው ሴን ላመንስን አስፈረሙ። በዶናሩማ የሚቆጩበት አይነት አጋጣሚ የተፈጠረ ይመስለኛል። ዶናሩማ ምን አይነት ነገር እንዳሳየን ተመልክተናል። የሴስኮን ያችን የ chip ኧን ኳስ እንዴት እንዳወጣት፣ ከዛ በዚህ በኩል ስንመለስ ግን አልታይ ምን አይነት ስራ እንደሰራ፣ ሃላንድ chip ሲያደርግበት እንዴት ጎል በቀላሉ እንደተቆጠረበት ነው ነገርና የበረኛ የፊርማ ውሳኔያቸው የበረኛ ላይ በጣም ልክ አይደለም ብዬ አስባለሁ። ሲቲ ሁለት በረኛ፣ ሁለት አሪፍ የሚባሉ በረኞች ነው በአንድ የዝውውር መስኮት ያገኘው፣ እያፈራረቀ ሊያጫውት ምናምን ነገርና ዩናይትድ በበረኛ ችግሩ አሪፍ የሚባል በረኛ አምጥቷል ለማለት ከባድ ነው። ሴን ላመንስን አናውቀውም፣ ስም የሌለው በረኛ ነው። ገና ልናየው ነው። በዩሮፓ ሊጉ ምናምን በአውሮፓ ጠቅላላ ከፍተኛ save ያለው በረኛ ነው። Rate ኦቹ አሪፍ ናቸው፣ ግን እዛ እንትን ሊግ ነው፣ ቤልጂየም ሊግ ነው። ቤልጂየም እና እንግሊዝ ፕሪሚየር ሊግ ምን ያህል difference እንዳላቸው በጣም ግልጽ ነገር ነው። ያንን በረኛ መቼ ነው የሚያስጀምረው? የቼልሲ ጨዋታ ላይ ያስጀምረዋል ብዬ አላስብም። Risk መውሰድ የሚፈልጉ አይመስለኝም። በአልታይ ይቀጥላሉ ብዬ አስባለሁ። ሩበን አሞሪም የቋሚ 11ቸውን ችግር ካልፈጠሩ በስተቀር በቅርቡ የሚባረሩ አሰልጣኝ ናቸው ብዬ መናገር እችላለሁ። አሁን ከፕሪሚየር ሊግ ውስጥ ካሉ አሰልጣኞች የመባረር እድላቸው ሰፊ የሆነው ሩበን አሞሪም ነው። በራሱ እጅ በራሱ ስራ ከክለቡ የሚባረርበት አጋጣሚ አለ። አሰላለፉን ቀይረው የተሻለ ነገር ማድረግ ይችላል። ብዙ ፔፕ information ምናምን እየቀየረ ምናምን ይጫወታል። በቃ አሰልጣኝ እንደዚህ ነው። ለቡድን የሚሆን ለተቃራኒ ቢሆን የሚሆን አጫወት ይዞ ይገባል ምናምን ነገር። ሩበን አሞሪም ይሄን ነገር ማድረግ አይፈልጉም እና አጫወታቸው መቀየር የማይችሉ ከሆነ፣ የተጫዋች ምርጫ ላይ ምርጫቸው የማያስተካክሉ ከሆነ 10 ጨዋታ ሩበን አሞሪም ማንቸስተር ይመራሉ የሚል እምነት የለኝም። የቀጣዩን ጨዋታ የቼልሲን ደግሞ ኦልድ ትራፎርድ ላይ ተመልክተን የሚሸነፉ ከሆነ ተስፋ ይቆርጡባቸውና ያባራቸዋል ብዬ አስባለሁ። አንድ አይነት የአሰላለፍ ችግርም ከተመለከትን ሩበን አሞሪም ቀላል የሚባለውን ስራ አክብደውት ራሳቸው ላይ ነገር ጠምጥመዋል ብዬ መናገር እችላለሁ። የተሰማችሁን ነገር እስቲ comment ላይ አሳውቁኝ። እኔ በቃ እንደዚህ 50-50 ነው። በቃ የመባረር መንገድ ላይ ያሉ አሰልጣኝ ቢኖሩ ሩበን አሞሪም ናቸው። በራሳቸው ማስተካከል የሚችሉ still እጃቸው ላይ ያለ ዩናይትዶች ተስፋ አልቆረጡባቸውም። አንድ ሁለት ጨዋታ ማሸነፍ የሚችሉ ከሆነ ተከታታይ support ያደርጓቸዋል። በጣም ግልጽ ነገር ነው። Support ያደርጓቸዋል እና እስቲ የምንመለከተው ነው የሚሆነው። አዳዲስ ነገሮች ሲወጡ ደግሞ ይዤላችሁ እወጣለሁ። ያሉትን አስተያየት comment ላይ አሳውቁኝ። ሩበን አሞሪም ይባረራሉ ወይስ አይባረሩም? የተጫዋች ምርጫቸው ልክ ነው ወይስ ልክ አይደለም የሚለውን ነገር comment ላይ አሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።